በአንድ ጀንበር በአንድ ሌሊት ቤታቸው በቦምብ ተደብድቦ ነው፣ በአየር ነው ያለችው እሷ። እንዲህ አካባቢ ሰው ግን የት ነበር? አይሰሙም እንዴ? በመትረየስ ይሁን በቦምብ በምን ቤታቸው ሲመታ የአካባቢው ሰው የት ነበር? እንዴት የሰፈሯ ልጆች አላወቁም? Anyway ሙሉ ቤተሰቦቿ እናቷ፣ አጎቷ፣ ወንድሟ፣ ባሏ፣ ልጇ በድሮን ቤታቸው ተመቶ ሞተዋል እና ብቻዋን ኢማራት ላይ ቀርታለች። ይህንን የምታውቁ ካላችሁ፣ የሰፈሯ ልጆች፣ የአካባቢዋ ሰዎች ካላችሁ ባካችሁ ተባበሩ።
ምን ሆነው ነው? እሺ ምን ሆነው ነው ቤተሰቦቿ? እሷ ምን ሆና ነው?
አይ ምንድነው የተፈጠረው ችግር? ቤተሰቦቼ በዚህ ሰላም እጦቱ ምክንያት በድሮን አባቴ ማነው እናቴ፣ ወንድሜ፣ አጎቴ እና ልጄም አንድ ላይ ሞተውብኝ ነው ብላ
እና የት ሀገር ልጅ ናት ልጅቷ? ቆይ
ፍኖተ ሰላም እናንተ ጋር ብላ ስትዋሽ ምናልባት
የፈሰስ ቆይ የፈሰስ ብለህ ንገራቸው። የነ ዘይነባ አብዱዬ የፈሰስ እኛ ሰፈር ያለችሁት ነው።
የፈሰስ
የነ ዘይነባ እና የነ ዘይነባ አቡዬ ሩቅ ያሰፋ የምትባል የዘይነባ አቡዬ።
አዎ።
እና ምን ሆነዋል? እና የእሷን ማናቷን አውቃታለሁ። ዘይነባ አቡዬን አውቃታለሁ። ደህና ናት። ሩቅያ አሰፋ ነው እንደምትባል ያችን እና እኔ አላውቃትም ሩቅያ አሰፋ መባሏን።
ሩቅያ እሷ ናት እዚህ ጋር።
ዘይነባ አቡዬ በህይወት አለች።
ደብረ ኤልያስ ወረዳ ናቸው። የግድ አካባቢ እና
ዘይነባ አብዱዬ በህይወት አይ እዚህ ሚዲያ ላይ ወጥታ ቤተሰቦቼ ያልቀውብኛል፣ ሞተውብኛል
እምትል
ናቸው። ዘይነባ አቡዬም ደህና ናት።
ምናምን
ፍኖተ ሰላም አይደለችም። የፈሰስ የሚባል ሀገር ገጠር ናት። ከደብረ ኤልያስ ወረዳ ከዚህ ከፍኖተ ሰላም በጣም ርቀት አለው።
እሺ።
እና ደህና ናት። ምንም ነገር የለም። አሁን ሳምንት ሐሙስ ዕለት የሀገራችን ሰው መጥቶ ነበረ። ደህና ነው። ምንም ነገር የለም በላት።
ሰይድ በህይወት አለ።
እናመሰግን።
እኮ ፍኖተ በፊት ተወልደን ያደግንበት ሀገር ናት።
አዎ ፈሰስ ምንድን ነበረ የተባለው? ፈሰስ
ነው የሚባል እና ደብረ ኤልያስ ወረዳ ማለት ነው። ይሄ ፍኖተ ሰላም ላይ አይደለችም። እና ፍኖተ ሰላም እንደዚያ የምትባል አላውቃትም ያልኩህ።
አዎ ሰይድ በህይወት አለ።
ምንም ነገር ቤተሰቦቹ አሉ፣ normal ናቸው፣ ደህና ናቸው። እና እሷ እንዴት ደውላ
በግልጹ ልንገራቸው ምንድነው
ምንድን መጣው ነበረ ከየፈሰሰው መጥቶ ነበር። ምንም ነገር የለም፣ ደህና ነው።
Okay ምንድነው
አቡ ተዋት ተዋት፣ አይንገራቸው።
እንዴት ስልክ ታጣለች እንዴ? ደውላ ማናገር
አይንገራቸው አይንገራቸው። እሺ ማሪ።
ንገራቸው፣ መሞት ንገራቸው። ተስፍዬ።
ምንም ችግር የለም። የሞተ ሰላም ነው በላት።
አዎ አይ ምንድነው የተፈጠረው? እናታችን ምንድነው የተፈጠረው? እዚህ ሚዲያ ላይ አንዳንዴ የአረብ ሀገር ያሉ እህቶቻችን ይደጋ
እሺ ተስፍዬ የቤተሰቦቻቸው ስልክ ካላቸው
ይረዳሉ፣ ገንዘብ ከዛን እሷ ሚዲያ ላይ ወጣችና እኔ ባለቤቴን፣ እናቴን፣ ወንድም
ቆይ አንዴ ልንገርህ፣ የእናትየው ስልክ አላቸው? አይ የእናትየው ስልክ ካላቸው
ስልክ ይኖራችኋል? የቤተሰቦቻቸውን ስልክ
የእናትየው ስልክ ካላቸው የእናቷን ስልክ ቁጥር።
የቤተሰቦቿን ስልክ አላውቀውም፣ ግን እነግራቸዋለሁ። እዚህ አጎቴ አለ። አጎቴ ላይ ደውዬ ካገኘሁትም ተቀብዬ እልክላችኋለሁ።
አዎ በቃ የቤተሰቦቿ ይስጡን። ተስፍዬ።
ላስቸግራችሁ እናታችን።
የቤተሰቦቿን ስልክ ብቻ ይስጡን።
እነግራችኋለሁ።
እሺ።
እሷን ተረጋጊ በሏት። ምንም ነገር የለም በሏት።
እሺ፣ በጣም እናመሰግናለን።
በጣም መጥቶ ነበር የሀገራችን ሰው ሁሉም ሰላም ነው። ምንም ነገር የለም እንዳታስቢ።
በፌስቡክ በምናምን የሚለቀቀውን ነገር እንዳታምኚ፣ ምንም ነገር የለም፣ ደህና ነው በሏት።
እሺ። ስልክ
አሁን እኮ እዚህ ፍኖተ ሰላም ስትሉኝ ነው ግራ የገባኝ እንጂ እሷ ያለች እዚህ ሀገራችን ነው፣ ተወልደን ያደግንበት ሀገር ማለት ነው። እኛ ከዚያ ከመጣን ቆይተናል።
እሺ፣ ግን አደራ አደራ የእናትየው
ምናልባት እናታችን ስልኩን እንግዲህ ጠብቆታለሁ። አሁን ማምሻውን ከቻሉ ላስቸግራቸው፣ ካልሆነም
የሰኢድን
ይሄ የማን ስልክ ነው አሁን የተደወለበት? የአዲስ አበባው ነው?
አዎ የኔ ነው፣ የኔ ነው።
እና ችግር የለውም። አሁን ማታ ኔትወርኩ እሺ ላይል ይችላል ገጠር ስለሆነ ነገም ተነገ ወዲያ ጠይቄ እነግራችኋለሁ።
መልካም እሺ፣ እጠብቃለሁ እናታችን። እሺ፣ የሀዋም መልእክት ሰላምታ ደርሶታል አይደል? ሰላም ብላችኋለች። እኔ ደህና ነኝ።
ላይ ነን፣ ብዙም አልተስማማንም። ሰላም በልልኝ፣ ደህና ነው። ቤተሰብ ላይ ነኝ ያለው ማዘር ልጅ ነኝ። ደህና ናቸው። ልጆችን መጠዋል ምልስ ሄደው ነበረ በልልኝ። በቃ።
በቃ እሺ፣ እናደርሳለን መልእክትዎትንም።
ያለው ችግር የለውም። እሷ ደህና ናት።
ደህና ናት።
በቃ አመሰግናለሁ። ምንም ነገር እስካሁን በሰማሁት ነገር ምንም ነገር የለም። አብሽሪ፣ ተረጋጊ በሏት።
እሺ፣ ሰላም ነው። እሺ እናታችን፣ እሺ።
ሰው ራሱ እኮ አልገባቸውም ታውቂያለሽ። የፌስቡክ ምናምን
አይ እንኳን አልገባቸውም። ትክክል ለመሰለሽ ቤተሰቦቿን አሁን ለተስፍዬ የእናትየውና የወንድምየው ስልክ ይላክላቸዋል። ማንም ሰው እንግዲህ ደውሎ ደፍራ ደውላ ሞታችኋል ብያለሁ ሞተናል በሉ አትላቸውም አይደል? ስለዚህ እንደውላለን፣ እናትየው ጋርም ወንድምየው ጋርም እንደውላለን። እምቢ ስላለች ነው፣ ይሄም እምቢ አላምንም ስላለች ነው። ስለዚህ አለመሞታቸውን እሷም አታውቅም ይሆናል፣ እሷም አታውቅም ይሆናል ቤተሰቦቿ እንዳሉ ሞተው መስሏት ሊሆን ይችላል። እሺ።
ማለት ደውላ ሞቻለሁ በሉ ብትልስ?
አሁንም የሀገር መሳለቂያ። አይ ተስፍሽዬ፣ አሁንም የሀገር መሳለቂያ ቤተሰቦቿ ሰምተው መሳለቂያ ከምትሆን እቺ ልጅ ትምጣና አሁንም ይቅርታ ትጠየቅ። ሀቡዬ አሁንም ሴትዮዋ ገብቷቸው ዘመድ አዝማድ ሰምቶ ከሚያገላት አሁንም መታ ይቅርታ ትጠይቅ። ሀቡ ቢያት ይሄንን ነገር።
እሺ አንቺ ግን ማለት ነው የገጠር ሰው ምን ያህል የዋህ እንደሆነ አየሽ። አታስቢ በሏት ቤተሰቦቿ ምንም አልሆኑም፣ ሰላም ናቸው፣ ደህና ናቸው፣ አታስቢ በሏት። አይ እሷ ቀድማ እንደገደለቻቸው አላወቁ።
ወላሂ ግን ቅድም መጀመሪያ ያልኩሽን ነገር አየሽ ማሬ። አሁን ደግሞ አሁን ሚዲያ ላይ ነው ተናፍሶ ለ2 ቀን ምናምን ይቀርላታል። አሁን ደግሞ ሁለተኛ step ከመሄዱ እናቷ አባቷ ከመስማታቸው በፊት መታ በቃ ይቅርታ
በልጅነቷ ነው የሞቱት። እናቷ ወንድሟ በይ እየገደለቻቸው።
እናቷ ወንድሟ ልጄ ያለችውን ከእንትን ከማለች ዘመድ አዝማድ ደግሞ ከሰማላት ጉዷን ያገሏታል። እድሜ ልኳን አገሯ አትገባም። መታ አሁኑኑ ይቅርታ ትጠይቅ። እየሰማሽ ከሆነ ገብተሽ ይቅርታ ጠይቀሽ ነገሩን በዚህ ቅጩ። በቃ እንደዚህ ግግም ያለ ደግሞ ይደብራል። ወላሂ።
ልንገራት፣ ቆይ ካልሰማች live ምናልባት ባባ busy አድርጓት ላትሰማ ትችላለች። ልንገራት። ሀዊ ረውዳ ሩቅያ I don't know ሶስት ስም ነው ያለሽ፣ የትኛው እንደሆነ ምረጫ አንቺ ራስሽ ውዴ። ደውለን ነበር ጎረቤቶችሽ ጋር እና አታስቢ፣ ቤተሰቦችሽ ሰላም ናቸው፣ ምንም የነካቸው ነገር የለም፣ ደህና ናቸው ብለዋል። እና የእናትሽንና የወንድምሽን ሰዒድ ስልክ ቁጥር ተቀብለው ለቅን ልቦች ይልካሉና አሁንም live ላይ ሆነን ደውለን ደግሞ እናትሽም ወንድምሽም ኧረ እኛ በህይወት አለን ሳይሉ በህይወት መኖራቸውን አላወቅኩም ነበር አሁን የሰማሁት ካልሽ ነይና ለህዝቡ ይቅርታ አሁን ከእናንተ እኩል ነው በህይወት መኖራቸውን የሰማሁትኝ ብለሽ ይቅርታ መጠየቅ ትችያለሽ። ከዛ ውጪ ግን እንሄድበታለን እስከ መጨረሻው፣ አንፋታም። ሐቅ ሳይወጣ አንፋታም። ሐቅሽ ሳይወጣልሽ አንፋታም። እና ይህን voice ልኬላታለሁ፣ ሰምታ መልሱን እንጠብቃለን። ሐቃን ሳናወጣላት ቤተሰቦቿ ሞተውባት የሰፈር ልጅ ምቀኛ ነው መጥተዋል ሞቱባትም አላሉም። እስከ መጨረሻው እንጋፈጣለን። ሐቅ ይወጣል። ማንም ሰው ነገ እዚህ ቤት መጥቶ እንዳይዋሽ። ማንም ሰው ነገ እዚህ ቤት መጥቶ እርዳታ ያልሞቱ ቤተሰቦች ሞቱ ያልቆሰለውን የውሸት የሐኪም ቤት ማስረጃ አምጥቶ ምናምን ምናምን የለም። እዚህ ቤት ጥግ ድረስ ነው የምናጣራው። የገጠር ሰው ግን
Commentator ኦች ምን እንደሚሉ ታውቂያለሽ? ስልኩን ሰጥተውት ስልክ ሲያነሱ ሞተናል ብለው ቢመልሱለትስ?
አንስተው አቤት እኛ ሞተናል፣ ቻው ሞተናል፣ ኧረ ሞተናል።
አሁን እኮ ይሄ ሁሉ ነገር ሳይመጣ እኮ ቅጭት ቅጭት ማድረግ ትችል ነበር ታውቃለህ። በቃ አንዴ ዋሸች ትናንትና፣ በቃ attention ፈልጋ ሊሆን ይችላል። ሰው attention ስለማይሰጣት ወይ በእንደዚህ አይነት መልኩ attention ፈልጋ ሊሆን ይችላል። ግን ሀቡ ራሱ more chance ሰጠቻትኝ። ወላሂ ከቅድም ጀምሮ በቃ ተይው ችግር የለውም ላሽ እንልሻለን ምናምን ስትባል ራሱ ይጣራልኝ አለች። ይጣራልኝ። ሐስቢ አላህ ወኒመል ወኪል ማለት የቤተሰቦቿን ዘንብ እንዳትወስድ ወላሂ።
የሁሉም ባችን የፈሰሰው አይ
ትናንትና
ነገ ወደ ሐሰተኛ ሰነድ አይ የተፈበረከ ሀሳብ ይዞ የሚመጣ እዚህ ቤት ይኖራል ብዬ አላስብም። እንኳንም ግተረል ነገ ተነገ ወዲያም እንደዚህ ነው የምናደርገው። ስለዚህ
ያጋልጠው በውሸት እኛ ቤት ምንም አይነት እርዳታ ሀዘኔታ ራሱ በውሸት ማግኘት አትችሉም። የውሸት ሰው እንዲያዝንላችሁ የውሸት እንባችን እንዲፈስ እንዴ እንባችንስ እኛ ካሳ እንፈልጋለን ለፈሰሰው እንባችን። የኛ እንባስ እንዴ የኛ እንባ መቀለጃ ነው እንዴ? በተወደደ እንባ ያ ሁሉ እንባ አፍስሰን
እንደውልላት ተስፍሽ እንደውልላትና አንዴ በቃል በደንብ እናስረዳትና አይ ሂዱበት ካለች ሀቡዬ ትሄጂበታለሽ። ቀጥታ ይደውልላት።
አዎ ልላክልሽ ቁጥሯን።
አያችሁ። አይ አሁን በቃ ይሄ ነገር serious ስለሆነ ወላሂ ሀዋ ገብተሽ ይቅርታ ብትጠይቂ ነው። አሁን ደግሞ ቀስ ቀስ እያለ የቤተሰቦችሽ ፎቶ ወጥቶ ቢሆን ኖሮ አስበሽዋል። እንኳንም ወይ በስልኩ
እና ዝም ብላ ነው እንዴ በአላህ በነቢ በኑኑ እያለች እያለቀሰች ፎቶ የቤተሰቦቼን እንዳታወጪ ያለችው ታውቃለህ ነገሩ። እና ግን እውነት በጣም ይደብራል። ቤተሰብ ላይ እንደዚህ ውይ ኧረ እኔ ልሙትላቸው ቤተሰቦቼን ከምገላቸው እኔ ድብን ልበልላቸው እንዴ! ለምን ይህን ያህል ያሉ ቤተሰቦች ይገደላሉ? የቤተሰብ መቀለጃ ነው እንዴ? የምር ያሳዝናሉ። ይህም ቢሰሙ ልባቸው እንዴት እንደሚሰበር አስባችሁታል? በህይወት ካሉና ቤተሰቦቿ ልጃቸው ሚዲያ ላይ ወጥታ ሳይሞቱ ሞተዋል፣ እንዳለ አልቀዋል፣ አመድ ሆነዋል በድሮን ብላ አውርታ ግን ካሉ ልባቸው እንዴት ነው የሚሰበረው? ወይኔ my goodness፣ እኔ እንጃ ልባቸው ይሰበራል። ይሄን ያህል ቦታ የላትም ለኛ ማለት ነው የሚሉት። ይኸው ልኬልሻለሁ፣ ደውይላት ሪምዬ። አሁንስ ከኛ እኩል ምናልባት ከኛ እኩል ይሆናል የሰማችሁ፣ ደውይላት። በህይወት መኖራቸውን ከኛ እኩል ይሆናል ያወቀችው።
እውነት በህይወት መኖራቸውን ትወቅ።
ትክክል እንንገራት፣ ትደሰት በህይወት መኖራቸውን። Mute ነሽ ሪም።
አታነሳም ማሬ።
አታነሳም። ልናበስራት ነበር፣ ቤተሰቦቿ በህይወት መኖራቸውን ነግረን ልናስደስታት ነበረ። ምን ይሻለናል guys? እንዴት እናገኛትና እናስደስታት? ቆይ በዋትሳፕ ልንገራት። ስልክ አንሺ። ለምን ዋትሳፕ ላይ voice ኡን እያየችው ሰማያዊ እየሆነ ነው፣ እየሰማችሁ ነው። Already ሁሉንም voice ኦች ሰምታቸዋለች። Reply ም እያደረገች ነበር። Reply ካቆመች አንድ 36 ደቂቃ ሆናት፣ ግን እየሰማች ነው። ማሪ ስልክ እየደወልንልሽ ነበር፣ አንሺ። የምስራች አለን፣ የምናበስርሽ ነገር አለ። ማሪ አንሺ ውዴ። ስታነሳ የምስራች እንላታለን። ይኸው አሁን ታነሳለች። ልናበስራት ነው።
المشترك الذي تحاولون الاتصال به
አልሙሽተረክ ብሏል። በቃ ሀላስ ሶስት የተደውሎላታል። የራሷ ጉዳይ ነው። እኔ በቃ ያለው አዘኔታ ራሱ አልቋል። ኑረዲን ስንጥፍጣፊ ነበረች የቀረችው አልቃለች። የራሷ ጉዳይ። እግሯን
ለቤተሰቦቿ እነግራቸዋለሁ።
እግሯን ትብላ በቃ የራሷ ጉዳይ
ለቤተሰቦቿ ነው የምናገረው። ይኸው አሁን ለቅልቦች ይላክለታል፣ ቁጥራቸው ይልኩልካል። ጎረቤትየው ቁጥር ይልኩልካል። ደውል፣ እኛም እንደውላለን። ቤተሰቦቿ ማወቅ አለባቸው። ቪዲዮ ሰራለው የወንድሟን የእናቷን ፎቶ አድርጌ ሳይሞቱ እንደገደለቻቸው እኔ ለህዝቡ አሳውቃለሁ። ይሄ እንዳይሆን ነበር የለመናት የታገስናት። አለቀ በቃ። ከዚህ በኋላ ይሄ ለሁሉም መቀጣጫ መማሪያ ይሆናል። አንድሽ ወተሽ ሚዲያ ላይ ብር ለመለመን ብለሽ ታሪክ ፈጥረሽ ብታወሪ እንዲህ ጥግ ድረስ ነው የምንሄደው። ጥግ ድረስ ሐቅን ለማውጣት እንጋደላለን። ጥግ ድረስ ነው የምንሄደው። ትዕግስታችንን እኮ አስጨረሰችን። አሁን በቃ መልስ መስጠት ተዎች፣ ዋትሳፕ ላይ መመለስ ተዎች፣ ስልክ ማንሳት ተዎች።
ተነስተው ነው አሁን እኮ፣ ተነስተውም ከሆነ መታት ሞተው ነበር። ተነስተው ነው ትበለና፣ ትበለን፣ ትመንልን። ተነስተው ነው ከሆነ ተነስተው መታት፣ አዎ ሞተው ነበረ ተነሱ። በቃ በእኔ ቤተሰቦች ተጀመረ ትበል። የኔ ቤተሰቦች የመጀመሪያዎቹ ናቸው ሞተው ሲነሱ ብላ ድርቅ ትበል። ካለበለዚያ ፍጥጥ ድርቅ ትበልና አብረን እንፋጠጥ። የዛኔ የምንለው እናጣለን። ወይ ደግሞ አሁን ከእናንተ እኩል ሰማሁ መኖራቸውን እኔ መሞታቸው።
አቡ ሌላ ሰው ደግሞ ማለት ነው even ማዘርየው ስልኩን ካላኩ ሪምዬ የቀበሌውን ስም፣ ቦታቸውን፣ ሰፈራቸውን ጠይቂ፣ ነገ እሄዳለሁ በጠዋት ተብሏል።
በቃ ጥሩ ሂዱ።
መርዶ ነጋሪ ከሚላክልሽ መተሽ ይቅርታ በይ ቤተሰቦችሽን። ወላሂ አላህ አፉ በለኝ ብለሽ መተሽ እዚህ ተናገሪ።
አለበለዚያ እናሰማለን፣ ቤተሰብ ጋር እናደርሳለን። ይኸው ቃላችን ነው።
አንዳንድ አየሽ፣ ከስርም የህግ ባለሙያዎች አሉና ለምንድን ነው በህግ እንደሚያስጠይቃት የማትነግራት እያሉኝ ነው። ያው ለዛም ብለን መሰለኝ እንግዲህ ግትር ብለን እስካሁን ድረስ ያው አንድ ሰዓት ከምናምን ቁጭ ብለን በዚህ ጉዳይ ላይ፣ አቡ ጋር ደግሞ በአጠቃላይ ሲደመርም ወደ 3 ሰዓት አካባቢ ይመስለኛል አይደል? በዚህ ጉዳይ ላይ ማውራት ከተጀመረ። ስለዚህ አንድ ሌሎችም እንዲማሩበት ይህ ትልቅ ወንጀል ነው። ቤተሰቡ በህይወት እያለ በህይወት ያለን ሰው እንደሞት አድርጎ እንግዲህ የሆነ አዘኔታ ማስመስሎ ገንዘብ እርዳታ ነው እንግዲህ ልመና አይነት ነገር ነውና፣ ስለዚህ ይሄ ትልቅ ወንጀል ነው። ሁለተኛ እኔ አንዳንድ ይሄ ነው ብሔርተኞች politicize እንዳያደርጉት ፍራቻ ነው ከመጀመሪያው ጀምሮ ስጠነቀቅ የነበረውና ትልቅ የፖለቲካ አጀንዳ ሊጠቀሙበት የሚፈልጉትም ሰዎች በዚህ ጉዳይ ላይ ሊጠቀሙበት እሷንም ሊፈርጁበት የሚችሉበትን ሁኔታ ሊፈጥር ይችላል። ስለዚህ እኛ አሁን የፖለቲካውን ጉዳይ አይደለም፣ ሰውን ማጭበርበር እጅግ በጣም ትልቅ ወንጀል ነው። ሁለተኛ ቤተሰቦቿ የሚሰማቸው ቤተሰቦቿን እንደነሱ ሆነን ቁመን እኛ ብንሆን ብለን እናስብ። የኔ እህት እኔ በህይወት እንደሌለ እንደሞትኩኝ አይነት አድርጋ በእኔ ለመለመን ማሰቧ ራሱ እጅግ በጣም ትልቅ ወንጀል ነው፣ ኃጢአትም ነው። ስለዚህ በዚህ ጉዳይ ላይ seriously ወስደን ጊዜ ወስደን እንግዲህ አሁን 2 ሰዓት ሊሞላ ነው። ከቢሮ እስካሁን ድረስ አልወጣሁም እኔ። ሌሎችም እነ ሀቡም እነ ሪምም የራሳቸው ስራ አላቸው። የራሳቸውን ስራ ትተው በዚህ ጉዳይ ላይ ግትር ብለን እንትን ማለታችን ከዚህ አንጻር ነውና።
ልካለሁ ተስፌሽ ወላሂ ላዝም ያለቀሱትን ምናምን record አድርጌ ልክልካለሁ። ቲክቶክ ይሄ የሚያለቅስ emoji ሀቢባ ያለቀሰችውን record አሁን stitch እያደረጉ የፖሰቱት ነው፣ ልክልካለሁ። ወላሂ ሀራም በቃ ቤተሰብ የተለቀሰውን እንዳለ stitch እያደረጉ አሁን አንድ ላይ እያደረጉ እየፖሰቱት ነው። ከዩቲዩብ ሄደው record እያደረጉ በጣም ይደብራል guys ወላሂ።
አይ በድኔ እንግዲህ ይሄኛው ብዙ ብዙ ማስተማሪያም እንዲሆን እኔ ጋር እንደዚህ በሐሰተኛ ሰነዶች በሐሰተኛ ሀሳቦች የመጡ ብዙ ሀሳብ እንትኖች አሉ እና document ኦች አሉ፣ case ኦች አሉ። እንግዲህ ከዚህ ማስተማሪያ ይሆናል ብለን እናስባለን። በዚህ እንጀምርና ወደ ሌሎችም ደግሞ እንሄዳለን። ያው ቅድም ጫፍ ጫፏን ጠቆም ለማድረግ የሞከርኩት ነገር አለ። ስለዚህ እንደዛ ነው እንግዲህ guys ኦች ነው የምትሉት ምን ነበር?